ክርስቶስን መከተል ማለት ክርስቶስን በግብር መምሰል ማለት ነው። ክርስቶስን በሕይወታችን መምሰል ማለት ነው። መወሰኑን በተግባር ማሳየት አለበት። በተግባር መግለጥ አለበት። በሕይወቱ ውሳኔው በሕይወቱ ተገልጦ መታየት አለበት። የክርስቶስ ተከታይነቱ አንድ ሰው የሚረጋገጠው በሚያሳየው ተግባራዊ ሕይወት ነው።
ዋስራየ
አዎ፣ ክርስቲያን በአራተኛ ደረጃ ላይ ሲደርስ መለማመድ ያለበት መከተል ነው። እና መከተል ምንድን ነው? በራሱ መከተል ማለት ምንድን ነው? እና ብዙ ጊዜ መከተል ለሚለው ነገር የምንሰጠው ትርጉም ራሱ በደንብ መጤን አለበት። እና ብዙ ሰው መከተል የሚለው የሚመስለው በቃ ካመነ፣ አሁን ብዙዎቻችን ተጠመቅን እንግዲህ ራሱ ካደገ በኋላ ተምሮ አምኖ የተጠመቀ ይኖራል። በወላጆቻችን ደግሞ እምነት የተጠመቀ እንኖራለን። እና ማንም ሰው ቢጠየቅ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነኝ ይላል። ለምሳሌ ሌላ ማለት አይደለም። በነገራችን ላይ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነኝ ማለት የክርስቶስ ተከታይ ነኝ ማለት ነው። ምክንያቱም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረው እውነተኛውን ትክክለኛውን ክርስቶስን እና ክርስቶስን የመከተልን መንገድ ስለሆነ አንድ ሰው ጠቅለል አድርጎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነኝ ሲል የክርስቶስ ተከታይ ነኝ፣ የክርስቶስ ትምህርት፣ የሐዋርያት ትምህርት፣ የክርስቶስ ፈለግ፣ የሐዋርያት ፈለግ ተከታይ ነኝ፣ ከሐዋርያትም በኋላ የተነሱ የቅዱሳን አባቶቻችን ተከታይ ነኝ እንደማለት ነው። ዋናው ግን በዋናነት የክርስቶስ ተከታይ ነኝ። ሌላው እነሱ ሐዋርያትን ሊቃውንት ተከትሏቸዋል። ሊቃውንትን ከዛ በኋላ የተነሱ መምህራን ካህናት ተከትሏቸዋል። እነሱን ደግሞ እኛ ተከትለናል። ከፊት ግን በዋናነት የምንከተለው ሁላችንም የእረኛችንን ድምፅ ነው። በዚህ በዮሐንስ 10 ላይ ራሱ ባለቤቱ የሚለው አለ። መልካም እረኛ እኔ ነኝ ካለ በኋላ መልካም እረኛ ስለ በጎቹ ራሱን አሳልፎ ይሰጣል። በጎቹ የእረኛቸውን ድምፅ ያውቁታል እና እረኛቸው ከፊት ከፊት ይሄዳል፣ ድምፁን ያሰማቸዋል። ድምፁን ስለሚያውቁ በጎቹ ድምፁን ተከትለው ድምፁን ሰምተው ይከተሉታል። እና መከተል ማለት ምንድን ነው? መከተል ማለት እንደው ይሄ ዝም ብሎ ስላመነ ብቻ በአንድ ሃይማኖት ማንነት ስለተጠራ ብቻ ማነት ተብሎ ሲጠየቅ አንዳንድ ጊዜ ለመታወቂያ የምናጽፍ የለ ሃይማኖት ስንባል እንደዚህ ብለን እናገራለን። ያ ነው ወይ መከተል ማለት? እና አባቶቻችን በሚደንቅ ሁኔታ መከተል ማለት ምን ማለት እንደሆነ የተረጎሙበት መንገድ የሚደንቅ ነው። እና ምንድን ነው ያሉት? ልክ ክርስቶስን ተከተሉት። ለምሳሌ ሐዋርያትን ተከተሉኝ አላቸው ጌታ። ተከተሉት ይልና ፊት በእግር ይላሉ። ፊት በእግር ተከተሉት፣ ኋላ በግብር መሰሉት ይላሉ። ስለዚህ ክርስቶስን መከተል ማለት ምንድን ነው ስንል በዚህ ቋንቋ በዚህ አሁን በዚህ ልምምድ የምናወራው ምንድን ነው? ክርስቶስን መከተል ማለት ክርስቶስን በግብር መምሰል ማለት ነው። ክርስቶስን በሕይወታችን መምሰል ማለት ነው። እና አዲሱ ሰው ክርስቶስን፣ ዳግማዊ አዳም የተባለው ክርስቶስን፣ መንፈሳዊው ሰው የተባለው ክርስቶስን እንድንለብሰው ነው አሁን የተጠራ ነው። እንደ ቅዱስ ጳውሎስ ንግግር ፍጥረታዊውን ሰው አስወግደን መንፈሳዊውን ሰው እንድንለብስ ክርስቶስን ነው፣ ሌላ አይደለም። አዲሱ ሰው የሚለው ክርስቶስን ነው። እሱን እንድንለብስ ነው የተጠራ ነው። እሱን በግብር እንድንመስል ነው የተጠራ ነው። እነ ቅዱስ ጳውሎስ ለዚህ ነው እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ይላል። ክርስቶስን የሚመስለው እሱ በምንድን ነው? በግብር ነው። በቃ በግብር ማለት ክርስቶስ የኖረውን ሕይወት ነው የኖሩት እነ ቅዱስ ጳውሎስ። በሕይወታቸው ያሳዩት ክርስቶሳዊውን ሕይወት ነው። ክርስቲያን ሌላ ሕይወት የለውም። በቃ ክርስቲያን ሌላ ሕይወት የለውም። ክርስቲያን ሁልጊዜ እንዲኖር የሚጠበቅበት ክርስቶሳዊውን ሕይወት ነው። እኛ ክርስቶሳውያን ነን። እኛ መሲሐውያን ነን። እንዲህ ተብለን ነው የምንጠራው። የመሲሁ ተከታዮች የክርስቶስ ተከታዮች ነን ማለት የክርስቶስ ተከታይነታችንን የምንገልጠው በሕይወት ነው እንጂ በሚታይ ነገር ተግባራዊ በሆነ ሁኔታ ነው እንጂ የምንገልጠው እንደው አምኛለሁ በማለት አይደለም። እና ክርስቶስን ማመን ብቻ መከተልማ ከሆነ በጣም ብዙ ማለት በቢሊየን የሚቆጠር ሰው አለ እንደዛ የሚል፣ በቃ ክርስቶስን አምናለሁ በማለት ብቻ ከሆነ። ግን መከተል ማለት በትክክለኛው ቋንቋ መከተል ማለት አባቶቻችን በማያወላዳ በቃ መንገድ በማይሰጥ ለክህደት ለጥርጥር መንገድ በማይሰጥ ሁኔታ ያስቀመጡት ምንድን ነው? የተጨመቀ ንግግር ነው ይሄ። በነገራችን ላይ የነ ቅዱስ ጳውሎስን የሌሎችንም ሐዋርያት ሐሳብ በአንዲት ቃል ሲጠቀልሉት ነው በግብር መሰሉት በቃ። እና እኛ ክርስቶስን መከተል ስንል አሁን የምናወራው ምንድን ነው? በግብር መምሰል። ስለዚህ አንድ ሰው መጀመሪያ መሻቱ ካለው፣ ቀጥሎ ስለ እግዚአብሔር ካወቀ፣ ከዛ በኋላ ከወሰነ መወሰኑን በተግባር ማሳየት አለበት። በተግባር መግለጥ አለበት። በሕይወቱ ውሳኔው በሕይወቱ ተገልጦ መታየት አለበት። ውሳኔ በተግባር ካልተገለጠ ከምኞት የሚለይ ነገር የለውም። ዝም ብሎ በቃ በልብ ውስጥ ማለት የምኞት ጻድቅ እኮ ብዙ አለ። በቃ በምኞት ጻድቅ በጣም ብዙ አለ። እኛ ደግሞ የተጠራ ነው በተግባር የሚታይ በመንፈስና በእውነት ተገልጦ የሚታይ የጽድቅ ሕይወት እንድንኖር ነው እንጂ የተጠራ ነው በተግባር። እነ ቅዱስ ጳውሎስ አሁን እኔ አልኖርም ይላል። አሁን ስታነብ ቅዱስ ጳውሎስ ገላትያ 2 ላይ እኔ አሁን እኮ ምኖር እኔ አይደለሁም ይላል፣ በእኔ የሚኖር ክርስቶስ ኢየሱስ ነው ይላል። ስለዚህ አሁን የምኖራት ሕይወት እኔ በጌታዬ ያገኘሁት ሕይወት ነው እንጂ የራሴ ሕይወት አይደለም። ቅዱስ ጳውሎስ የራሱ ፈቃድ የለውም፣ የራሱ ሐሳብ የለውም፣ የራሱ ምኞት የለውም። ይሄ እኛ አሁን የምንመጻደቅበት የ life purpose እያልን በቃ አይደለም ወይም purpose driven life ይሄ ምንድን ነው በግብ በዓላማ የተቃኘ ሕይወት እያልን የምናወራው ነገር ቅዱስ ጳውሎስ የራስ ዓላማ ምንድን ነው ብትለው የለውም። የእሱ ዓላማ የክርስቶስ ዓላማ ነው። የክርስቶስ ዓላማ ዓለሙ እንዲድን ነው። ቅዱስ ጳውሎስም ሕይወቱን የጨረሰው ዓለም እንዲድን ስለ ክርስቶስ በማስተማር ወደ ድህነት ሰውን በመጥራት ነው እድሜው። ስለዚህ አንድ ሰው መከተል ስንል የክርስቶስ ተከታይ ነው፣ ክርስቶስን ተከትሏል ወይም ክርስቶስን ለመከተል ወስኛለሁ ካለ መከተሉን የምናየው በግብር ሲመስለው፣ በቃል ስለ ክርስቶስ ስለሰበከ አይደለም፣ ወይም ስለ ክርስቶስ ብዙ ጽሑፍ ስለጻፈ አይደለም። በክርስቶስ የማያምኑ እኮ ስለ ክርስቶስ ጽፈው አንብበናል። በክርስቶስ አያምኑም ጨርሰው፣ በአምላክነቱ አያምኑም፣ በአዳኝነቱ አያምኑም። ነገር ግን ስለ እርሱ ጽፈው አንብበናል። ለምን? ለእነሱ አንድ የዓለም ታሪክ አካል ነው ክርስቶስ። ለእኛ ግን የአንድ የዓለም ታሪክ ብቻ አይደለም ክርስቶስ። ስለዚህ ያንን የማያምኑም ጽፈዋል። ስለዚህ በመጽሐፍ ስለጻፈ በቃል ስለተናገረ የክርስቶስ ተከታይ ነው ማለት አይቻልም። የክርስቶስ ተከታይነቱ አንድ ሰው የሚረጋገጠው በሚያሳየው ተግባራዊ ሕይወት ነው። በምግባሩ ነው የምንለካው ያንን ሰው። እዚህ በግብር መሰሉት ያሉት አባቶቻችን ለዚህ ነው። እና ከዚህ አንጻር ነገሮችን ካየን አሁንም በጣም በመጽሐፍ ቅዱስ በጣም የሚደንቁ ታሪኮች አሉ። እንግዲህ
ዋስራ